لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የዚህ ፕሮግራም ተከታታዮች፣ የተጅዊድ ፕሮግራም ተከታታዮች በያላችሁበት እንደምን አላችሁልኝ? ሰላም ናችሁ? እኔ ሰላም ነኝ፣ الحمد لله رب العالمين። የተጅዊድ ፕሮግራማችን እንደቀጠለ ነው። ቅዳሜ፣ ሐሙስ፣ ማን ነው ሰኞና ረቡዕ ከምሽት 3 ሰዓት ወደ እናንተ የሚደርሰው ፕሮግራማችን ዛሬም ቀጥሏል። የአላህ ሱብሓነሁ ወተዓላ ፈቃድ ሆኖ እንግዲህ ዛሬ ኢንሻአላህ ሱረቱ አልቃሪዓ ላይ ደርሰናል። እሱን እናያለን ኢንሻአላህ። ባለፉት ተከታታይ ደርሶቻችን ብዙ የቁርአን አንቀ ምን ነው ሱራዎችን ለማየት ሞክረናል። እስከ ሱረቱ አተካሱር ድረስ አይተናል። ዛሬ ሱረቱል ቃሪዓ እናያለን ኢንሻአላህ። እናንተም ቁርአን ገልጣችሁ አብራችሁ እኔ ጋር እንለማመድ፣ አብረን ሁላችንም እንማማር እላለሁኝ። ምናልባት ለፕሮግራማችን አዲስ የሆነ ሰው ካለ subscribe አድርጎ የደወል ምልክቷን ከፊት ለፊት በመጫን ከዛም በኋላ እንግዲህ በየጊዜው notification ይመጣለታል ወይም ደግሞ በየቀኑ ፕሮግራሞች እንዲደርሱት ያደርጋል ማለት ነው። ለፕሮግራማችን የተለመደ ነው comment መስጠት፣ like ማድረግ ምናምን። ይሄ እንግዲህ ለእናንተ አድርጉ የሚባል አይደለም፣ ታውቁታላችሁ። ሁላችሁም እንግዲህ የትብብር ስራ ነው የምንሰራው ሁላችንም። እኔ የቻልኩትን ወደ እናንተ አደርሳለሁ። እናንተ ደግሞ የሚጠበቅባችሁ like ማድረግ፣ share ማድረግ ብቻ ነው፣ ሌላ ነገር የለም። ተከታተሉ ወንድሞች እህቶች። እኔ መጀመሪያ እቀራለሁ፣ ከዛ በኋላ ትንታኔ እናደርጋለን፣ አብረን እንቀጥላለን ኢንሻአላህ። በጣም ብዙ ትምህርት ትማሩበታላችሁ። እንደ ቀላል እንዳታዩት ወንድሞች እህቶቼ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. القارعة. ما القارعة؟ وما أدراك ما القارعة؟ يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش. فأما من ثقلت موازينه فهو في عيشة راضية. وأما من خفت موازينه فأمه هاوية. وما أدراك ما هيه؟ نار حامية. ንባቡን በተመለከተ ሱረቱ አልቃሪዓ ይህን ይመስላል። ትንተናው ላይ ስንመጣ እንግዲህ ይህ ትምህርት በዋናነት ግቡ የሚያጠነጥነው ለጀማሪ ወንድሞች እህቶች ነው የሚጠቅመው። ከዛ በላይ ደግሞ ከጀማሪ ወንድሞችና እህቶቻችን በተጨማሪ ደግሞ ይህን ትምህርት የሚፈልገው የተጅዊድ አሕካሞችን ስንማር እነሱም መማር ለፈለገ ሰው በጣም ወሳኝ ነው፣ ጠቃሚ ነው። ተከላከሉት፣ ማነው ተከታተሉት ወንድሞች እህቶቼ። ባረከላሁ ፊኩም። ከመጀመሪያው ስንጀምር ላመል አል ወይም ደግሞ ይቺ ከመጀመሪያ አሊፍ አልወስል የምትመስል ነገር የቆመችዋ መታ ቀጥሎ ላም ስኩንና ትመጣ ላመል አል ይባላል። ወይም ደግሞ በሌላ ስም ላመ ተዕሪፍ ትባላለች። ይቺ የመጀመሪያዋ ቆም ያለችው አሊፏ ነገር በስም ላይ በምትሆንበት ሰዓት አ ተብላ ትቀራለች ብለናል። አ ብለን ነው የምንቀራት። በግሶች ላይ ወይም ደግሞ በፊዕል ላይ በምትሆን ሰዓት እንደ ሁኔታው ሊለያይ ይችላል። ኢም ልትባል ትችላለች፣ ኡም ልትባል ትችላለች። ተማም፣ ይሄ ነው ያለው ነገር። በስም ላይ ከሆነ ግን አ ብለን ነው የምንቀራት። ምናልባት ሻዝ የሆነ አንዳንድ ቦታዎች ሊኖሩ ይችላሉ። እነሱን ስንደርስባቸው እናያለን ኢንሻአላህ። አል ብለን እንቀራለን። ቃፉ ፈተሃ ነው። ቃፍ የሚወጣው ከሩቁ የጎሮሯችን ክፍል ቀጥሎ ካለው የምላሳችን ክፍል ላይ ቢማዕና አቅሶል ሊሳን ወይም ደግሞ ከሩቁ የምላስ ክፍል ላይ ነው የሚወጣው። ጉሮሯችን ልቅ እንዳለ ከዛ ምላሳችን መጀመሪያ ላይ የሚወጣ ፊደል ማን ነው? ቃፍ ነው። እሱም ከላይኛው ሐነክ ወይም ከላይኛው ላንቃ ጋር ስናገናኝ ቃፍ ቃፍ ይወጣል። አልቃ አልቃ አልቀ እንዳንል ማለት ነው። Okay። ከዛ መሳብ ያለው ሳብ እናደርገዋለን። አልቃሪአ መድ ማለት ነው። ሳብ መሳብ መጨመር ማለት ነው። አልቃሪዓ አልቃ ቃ ወፈር ይላል። ራኡ ከስራ ነው። አልቃሪ ራዋ ቀጠነ ተደርጋ ትነበባለች። አይን ፈትሃ ነው። አልቃሪዓ ከዛ ታኡ አልመርቡጧ አለ። ታ አልመርቡጧ ብለ ማለት ከታች በሀ ቅርጽ ነው የተጻፈው፣ ከላይ ደግሞ ነጥብ አለው፣ ሁለት ነጥብ ወይም ታእ ነው። ስለዚህ ይሄ ደግሞ ምን ይሆናል? በምናቆም ጊዜ ሀ ይባላል፣ በምንቀጥል ጊዜ ታእ ተብሎ ነው የሚቀራው። አልቃሪዓ ስናቆም አያችሁት? አልቃሪዓ በሀ አቆም። የምንቀጥል ቢሆን ግን አልቃሪዓቱ ብለን እንቀጥላለን ማለት ነው። አልቃሪዓቱ መልቃሪዓ፣ አልቃሪዓቱ ብለን እንቀጥላለን። ብንቀጥል ብናቆም ግን አልቃሪዓ ብለን በሀ ነው የምናቆመው። ቀጥሎ ያለው መልቃሪዓ ሚም ብቻ መ ብለን እንጨምርበታለን እንጂ አልቃሪዓ ብለን ያየነው ነው። ምናልባት ማ የነበረውን ወደ መ ቀይረነዋል። ለምን? ኢልቲቃኡ ሳኪነይን ይባላል። ይህ ማ ስንል እዚህ ላይ ማ ስንል ሚሙ መሳቢያ መድ አለችው፣ እቺ ቆም ያለችዋ ነገር። ይቺ ደግሞ ምንድነች? ስኩን ነች። የመዷ ፊደል ስኩን፣ ከእሷ ቀጥሎ የመጣው ፊደል ስኩን ነው። ላሙ ስኩን። ኢልቲቃኡ ሳኪነይን የሁለት ስኩኖች በአንድ ላይ መገናኛኘት ደግሞ የመጀመሪያው ስኩን ይወድቃል። የመድ ከሆነ ማለት ነው። ስኩኑ መድ ስለሆነ ያ መድ ይወድቃል። ማ የነበረው መ ይሆናል። መልቃሪዓ ብለን እናነባለን ማለት ነው። ሶስተኛው ላይ ስንሄድ ወማ አደራከ፣ ዋው ፈትሐ ነው። ወ ሚሙ እዚህ ላይ ምንድን ነው? ፈትሐ ነው፣ መሳቢያ አለው። ወማ ከሁለት ሐረካ በላይ ይሳባል። ምክንያቱ ምንድን ነው መሰላችሁ? ለማንኛውም መድ እንዲሳብ ወይም ከሁለት ሐረካ በላይ እንዲሳብ የሚያደርጉ ሰበቦች ምን ምን ናቸው? ከመዱ በኋላ ኢማ ሀምዛ ትመጣለች ወኢማ ስኩን የሆነ ፊደል ይመጣል። ከመድ በኋላ ስኩን ወይም ሀምዝ ከመጣ መዱ መደል ፈርዒ ይሆናል። ከመደል ጠቢዒነቱ ይቀይርና ከሁለት ሐረካ በላይ ይሳባል። እስከ ስድስት ሐረካ በላይ ሊሳብ ይችላል። ተማም። እዚህ ላይ ከመዱ በኋላ የመጣችው ሀምዝ ነች። ይሄ መደ ሙንፈሲል ይባላል። ሙንፈሲል ብሎ ማለት የተለያየ ማለት ነው። ወማ ስንል መዱ ያለበትና ቀጥሎ ያለው ደግሞ ሀምዛው አደራከ ስንል የተለያየ ቃል ላይ ነው ያሉት። ይሄ መደል ሙንፈሲል ይባላል። በሌላ ስሙ መደል ጃኢዝ ይባላል። መደል ጃኢዝ ማለት ከሁለት ሐረካ በላይ እስከ ስድስት ሐረካ መሳብ ስለሚቻል ነው። ተማም። ወማ እንስበዋለን። ከዛ ሀምዟ ፈትሐ ነች። ዳል ስኩን ነች። ቀልቀላ ትደረጋለች። ቀልቀላ ማለት ማጮክ ወይም ነጠር ማድረግ ማለት ነው። ወማ አድ ድ ወማ አድራከ፣ ራኡ ፈትሐ ነው። ሳብ ይደረግና ወፈር ይላል። ራ ፈትሐና ዶማ ሲሆን ይወፈራል። ወማ አድራከ፣ ወማ አድራ፣ ራ ሳብ እናደርገዋለን። ካፉ ፈትሐ ነው። ከ ብለን እንቀራለን ማለት ነው። መልቃሪዓ የሚለው ሁለት ቁጥር ላይ ስላየ ነው መድገም አያስፈልገንም። ወማ አድራከ መልቃሪዓ እንለማመድ አብረን ሁላችንም። ወማ አድራከ መልቃሪዓ። ተማም። ቁጥር 4 ላይ የውመ የኩኑ ናሱ ስንል የያኡ ፈትሐ ነው፣ የ ይባላል። ማንኛውም ፈትሐ የሆነ ፊደል ሲመጣ የበተቸ እያልን እንቀራለን ማለት ነው። የ ቀጥሎ ዋው ነው፣ የው እንላለን ስኩን ስለሆነ። ቀጥሎ ሚም ነው የመጣው፣ የውመ ፈትሐ ስለሆነ። ከዛም ቀጥሎ ያኡ ፈትሐ ነው፣ ካፉ ዶም ነው፣ የኩ ካፉ በዋው ይሳባል። ዋው ስኩና ከሷ ቀድማ የመጣችው ፊደል ምን ስለሆነች ነው? ካፍ ማነው? ካፉ ዶም ነው፣ ይሳባል። የውመ የኩ ኩ ሳብ እናደርገዋለን። ቀጥሎ ማን አለ? ኑን ዶም ነው፣ እንጠራዋለን ኑ ብለን። የውመ የኩኑ፣ የውመ የኩኑ። አናሱ ስንል ደግሞ እዚህ ላይ ያው ላም አትነበብም፣ ሸምስያ ነች። ሸምስያ ማለት ሸሻጊ ማለት ነው። ቀጥሎ የመጣው የኑን ፊደል የሸምስያ ፊደል ስለሆነ ላሟን ይሸሽጋታል። አልና የነበረው አና ይሆናል ማለት ነው። ኑን ሸዳ ነው። ኑንና ሚም ሸዳ ሆኖ በሚመጡበት ሰዓት ጉና የሚባል ባህሪ ያስፈልጋቸዋል። አን የሚል ድምፅ ከዚህ ከኮስኮሻችን የሚወጣ መልካም ድምፅ እሱ አለ፣ ያ ያስፈልጋቸዋል። የውመ የኩኑና ኑኗ መሳቢያ አላት ትሳባለች። ከዛ ሲኑ ፈትሐ ነው። የውመ የኩኑ ናሱ፣ የውመ የኩኑ ናሱ ሳብ እናደርገዋለን። የውመ የኩኑ ናሱ ኑኑ ሸዳ ነው ይጠበቃል። ጉና አለው plus ምን አለው? መሳቢያ አለው ማለት ነው። ከልፈራሽ ስንል ካፉ ፈትሐ ነው፣ ከ እንላለን። ቀጥሎ ላሟ ስኩን ነች፣ ከል እንላለን። ፋኡ ፈትሐ ነው፣ ራኡ ፈትሐ ነው፣ ሳብ እናደርገዋል። ከልፈራ፣ ከልፈራሺ፣ ከልፈራሺ ሽኗ ከስራ ስለሆነች ነው ሺ ያልናት።
كالفراش المبثوث ስንል كالفراش ላሟን በግልጽ እንቀራታለን። ቀጥሎ የመጣው ፊደል ሚሙ የቀመርያ ፊደል ስለሆነ አይሸሽጋትም። كالفراش الመ መ አያችሁት። ከዛ ባ ደግሞ ብ ብለን እንቀራታለን። የቀልቀላ ፊደሎች ቁጥቡ ጀዳል ናቸው። ቃፍ፣ ጣ፣ ባ፣ ጅምና ዳል። እነዚህ አምስቱ ፊደላቶች ስኩን በሚሆኑበት ሰዓት ጮክ ይደረጋሉ። ይሄ ምን ይባላል? ቀልቀላ ይባላል። كالفراش المبثوث መብ ብ ብ ጮክ እናደርጋለን። መብሱት ሳኡን ደግሞ የምላሳችን ጫፍ ይችን ጫፏን ከላይኛ የፊት ጥርሳችን ጫፍ ጋር كالفراش المبثوث አያችሁት? የምላሳችንን ጫፍ ከላይኛው የፊት ጥርሳችን ጫፍ ጋር አብረን እንለማመድ። كالفراش المبثوث ሳ ተማም። وتكون الجبال ስንል ዋው ፈትሃ ነው፣ ታኡም ፈትሃ ነው። ካፉ ወተኩ ካፉን እንስበዋለን በዋው ልክ يوم يكون الناس እንዳልነው ማለት ነው። መደድ ጦብዒ ይባላል። የግዴታ ነው። ምሳቡ ሁለት ሐረካ ሐረካ ማለት ይህ እንደዚህ ስናደርግ አንድ ሐረካ ነው፣ ስንዘረጋ አንድ ሐረካ ነው። ወይም ደግሞ ጣታችን አንድ ሁለት እንደዚህ ልናደርግ እንችላለን። በሁለቱም ይሆናል። وتكون الجبال وتكون وتكون ላሟንም በግልጽ እናነባታለን። ጂም እዚህ ላይ ከስራ ነች፣ ጂ እንላለን። ጂባ ባኡ ደግሞ በነው ፈትሐ ነው መሳብ ያለው ማን ነው? وتكون الجبا ሳብ ጂባ وتكون الجبال ላሙ ዶም ነው ሳብ ማን ነው ሉ ብለን እንቀረዋለን። كالعهن المنفوش ከ ካፉ ፈትሐ ነው ከ እንላለን። Plus ከል ላሟን በግልጽ እናነባታለን። كالعه كالعهن ዓይኗ ከስራ ነች። ከልዒ ዒ ዓይን ከመካከለኛ የጉሮሯችን ክፍል ከልዒ ከልዒ كالعهن كالعهن ሀዋ ስኩን ነች። كالعه እንላለን። ኑኗ ከስራ ነች። كالعهن ብለን እንቀራለን። ቀጥሎ ላም ስለመጣ በግልጽ እንቀረዋለን። ኑን ላሙን ሚሙንም እንቀራለን። كالعهن الመ እንላለን። ከዛ በኋላ ኑን መጣች። ኑን ስኩን ነች። ኑን ስኩን በምትሆን ሰዓት በአራት አይነት መልኩ ትቀራለች። ወይ ግልጽ ትደረጋለች፣ ወይ ትሸሸጋለች፣ ወይ ኢድጋም ትደረጋለች፣ ወይም ደግሞ ኢቅላብ ወይም ደግሞ ትገለበጣለች። አሁን እዚህ ላይ ኑን ስኩኑና ከሷ በኋላ የመጣው ፋ ነው። እዚህ ላይ ምንድነው የምትደረገው? ትሸሸጋለች፣ ትደበቃለች ወይም ትሰተራለች። بمعنى ከኑኗ በኋላ የመጣው ፊደል ፋ ነው፣ ይሸሽጋታል። ኢዝሃርም አትሆንም፣ በጣምም ኢድጋምም አትሆንም። በይነ በይን አድርገን እናነባታለን ማለት ነው። ማን ነው? كالعهن المنفوش المنفو የምንለው ነገር ጉና የሚያስፈልገዋል ማለት ነው ወንድሞቼ እህቶቼ። ፋኡም ሳብ እናደርገዋለን። ከዛ مد عارض للسكون ይባላል እዚህ ላይ። ይሄ ማለት ሽኑ ላይ ስኩን አድርገን ስናቆም ከሁለት ሐረካ በላይ ልንስበው እንችላለን ፋኡን ማለት ነው። كالعهن المنفوش ተማም። فأما ስንል እዚህ ላይ ፋኡ ፈትሃ ነው፣ ሀምዙን ፈትሃ ነው። ፈአ እንላለን። ሚሙ ሸዳ ነው። فأما ይጠበቃል፣ መሳቢያ አለው። فأما ጉና ያስፈልገዋል። ሚምና ኑን ሸዳ ሲሆኑ ብለናል። ሳብ እናደርገዋለን። فأما من መን ስንል ሚሙ ፈትሃ ነው፣ ኑን ስኩን ነች። መን እንላለን። ቀጥሎ የመጣው ፊደል ታ ነው። ኢኽፋ ይደረጋል። ልክ ቅድም እንዳልነው ማለት ነው። ኢኽፋ ማለት መሸሸግ ነው። ኑኗን ወደ ታ አስገብተን እንሸሽጋታለን። من ثقلت መንሰ መንሰ አያችሁት? فأما من ثقلت فأما من ثقلت እንዳንል እሺ። ከዛ ሳኡ ፈትሃ ነው፣ ሰ እንላለን። ቃፉ ዶም ነው፣ ሰቁ። ላሙ ፈትሃ ነው፣ ثقلت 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 فأما من ثقلت موازينه ስንል ሚሙ ፈትሃ ነው፣ ዋው መዋ ሳብ እናደርገዋለን። መዋ موازينه موازينه ዛይዋን እዚህ ላይ ሁለት ሐረካ እንስባታለን ማለት ነው። መዋዚ መዋዚ موازينه ሀኡ ላይ እናቆማለን። فهو ፋኡ ፈትሃ ነው፣ ሀኡ ግልጽ ነው። እዚህ ላይ ዶም ነው። فهو ዋው ፈትሃ ስለሆነ ወ እንለዋለን። فهو فهو في عيشة ፊ ዒ ፊ ፋዋ ከስራ ነች፣ መሳብ ያላት ፊ ብለን ሁለት ሐረካ እንስባታለን። ዓይኗን ደግሞ ዒ ነው የምንላት። አሁንም ሁለት ሐረካ እንስባታለን በያ ፊ ዒ ፊ ዒ ፊ ዒ፣ ሺኗ ፈትሃ ነች። في عيشة፣ في عيشة። ታዋ ተንዊን ነች፣ ከስራ ሁና كسرتين ይባላል። ይሄ ማለት ሁለት የነባበሩ ከስራዎች ማለት ነው። في عيشة፣ في عيشة ን የምትል ድምፅ ትመጣለች። ከእሷ ቀጥሎ የመጣችው ራ ስለሆነች ኢድጋም ይደረጋል እዚህ ላይ። في عيشة را፣ في عيشة را ትደበቃለች ማለት ይሄ ኢድጋም ትደረጋለች ወይም ትጫፈቃለች ከራኡ ጋር ማለት ነው። يرملون ያልናቸው ያ፣ ራ፣ ሚም፣ ላም፣ ዋው እና ኑን የኢድጋም ስድስት ፊደላቶች አሉ። ከነዛ መካከል ራ አንዷ ነች፣ ትጫፈቃለች። ነገር ግን ኢድጋም ማነው sorry ጉና አያስፈልግም። في عيشة را አንልም ማለት ነው። في عيشة راضية፣ في عيشة راضية ስንል ከራ ጋራ እናጫፍቃታለን ኑኗን። راضية ስንል ያው ራኡ ይጠብቃል፣ ወፈር ይላል ብለናል። ዷዷ ከስራ ነች። ራዲ የህ ደግሞ ያኡ ፈትሃ ነው። የ ብለን እንቀራለን ማለት ነው። ምንም ከባድ አይደለም። وأما من خفت ስንል وأما ልክ ላይ ቁጥር 6 ላይ فأما ያልነውን ነገር በዋው ቀይረን ብቻ ነው የመጣ ነው። ምንም ነገር የለውም። ሚሙ ይጠብቃል፣ ይሳባል። ሁለት ሐረካ። وأما ሁለት ሐረካ እንስበዋለን። وأما من ስንል እዚህ ላይ ደግሞ ኑን ስኩን አለች። ከስኩኗ በኋላ የመጣው ኻ ነው። ኻ ደግሞ ስድስት የጎሮሮ ፊደላቶች ወይም ደግሞ ሐልቅያ የሚባሉ እነ ኻ፣ እነ ገይን፣ ዓይን፣ ሐ እና ሃ እንዲሁም ሀምዛ ከኑን ሳኪና بمعنى ስኩን ከሆነች ኑን በኋላ ወይም ከተኑን በኋላ ከመጣ ግልጽ ተደርጋ ትነበባለች ኑኗ ማለት ነው። وأما من خفت፣ አያችሁት? من خفت፣ من ኸ ኸ እንላለን ማለት ነው። وأما من خفت፣ ኸ ኻኡን ወፈር አድርገን ትንሽ ከፍ እስቲዕላነት ባህሪ ያለው፣ ፋኡ ይጠብቃል፣ ሸዳ ነው። خف خف፣ ታዋ خفت ስኩን አድርገን እንቀራታለን። موازينه ይሄ ላይ 6 ቁጥር ላይ من ثقلت موازينه የሚለው ስላየ ነው። መድገም አያስፈልግም ጊዜ እንዳይረዝምባችሁ ማለት ነው። فأمه هاوية፣ ፈ ፋኡ ፈትሃ ነው፣ ፈ እንለዋለን። ሀምዙ ፈትሃ ማነው ዶም ነው፣ ፈኡ እንላለን። ሚሙ ዶም ነው። فأم ግን ሸዳ ስለሆነ ይጠበቃል፣ ጉና ያስፈልገዋል። فأم فأم ቀጥሎ ሀ ነው የመጣው፣ ዶም ነው። መሳቢያም አለው፣ هاء الضمير ባይ مد الصلة ነው። فأمه فأمه አያችሁት? እንዳርገን እንቀራለን። هاوية ስንል ሀዋ ፈትሃ ነች፣ መሳቢያ አላት። እንደዚህ የቆመችዋ ሃ ሃ ሃ ሳብ እናደርጋታለን። هاوية هاوية ዋው ከስራ ማነው ከስራ ነች፣ ዊ እንላታለን። ያኡ ፈትሃ ነው። የ ከዛ ታኡ ደግሞ تاء المربوطة ስናቆም በሃ ነው። هاوية فأمه هاوية እንላለን ማለት ነው። وما أدراك ما هيه። وما ስንል ዋው ፈትሃ ነው፣ ሚሙ ፈትሃ ነው። ወመ እንላለን። لكن ሚሙ መሳቢያ አለው። وما ብለን እንስባለን። مد المنفصل ይባላል። እዚህ ላይ መዱ ሚሙ ላይ ነው ያለው የሚስበውና أدراك ስንል ደግሞ ሀምዛው ሌላ ቃል ላይ ነው ያለው። ሙንፈሲል የተለያየ ማለት ለዛ ነው። ስድስት ሀረካ ይሳባል። ይሄ مد الجائز ም ያልነው ከ2 እስከ 6 ሀረካ። وما أد ዳሏ እዚህ ላይ ቀልቀላ ነች፣ ጮክ ትደረጋለች ነጠር። وما أد وما أدراك وما أدراك ራኡ ሳብ አድርገን ወፈር እናደርገዋለን። ما هيه ما هي ሚሙ ፈትሃ ነው፣ ሳብ እናደርገዋለን። ما هي ስንል ደግሞ ሀዋ እዚች ላይ ከስራ ነች። ማሂ ያኡ ፈትሃ ነው። ما هي ما هي هاء المربوطة ማነው تاء المربوطة በሃ እናቆማለን። نار ስንል ኑኗ ፈትሃ ነች፣ መሳቢያ አላት። ና ና ና ሁለት ሐረካ። نار ስንል ደግሞ ራኡ ዶመተይን የተነባበረ ዶማ ነው ያለው። بمعنى ን የሚል ድምፅ አለን። نار نار ን የምትል ድምፅ እናመጣለን። ቀጥሎ ሐ ነው የመጣው ይሳባል። ኑኑን ከግልጽ ከመሆን አይሸሽገውም። نار حامية حامية ሓ እንስበዋለን።
ሚሟ ከስራ ነች፣ ያው ፈትሐ ነው። نار حامية፣ نار حامية። ሱረቱ አልቃሪዓ ከኔ በኩል ይህን ይመስላል። ኢንሻአላህ ወንድሞቼ እህቶቼ እጅግ ትጠቀሙበታላችሁ ብዬ ባለሙሉ ተስፋ ነኝ። በማንበብ ላይ እንግዲህ መለማመድ አለብን። ይሄ ነገር በጣም ይረዳችኋል። ለምታውቁትም ለማታውቁትም በጣም ወሳኝ ትምህርት ነው። እንጠንክር፣ መጠንከር አለብን። መጠንከር ለራስ ነው። ጠንካራ ሰው ያኔ መሆን ያስፈልገናል። አይደለም ጀነትን የሚፈልግ ሰው፣ ለዱንያ እንኳን የሚሰራ ሰው ሌት ከቀን ራሱን አንገላቶ በጣም busy ሆኖ ነው የሚለፋው። ስለዚህ ሁላችንም መልፋት መድከም አለብን። ሳንደክም ውጤት የለም። ወንድሞቼ እህቶቼ፣ ከቁርአን ጋር መቆየት መታደል ነው ብያችኋለሁ። ቁርአንን የቀመሰ ሰው አይወጣም። ቁርአን ሀያት ነው። ቁርአንን የአላህ ሱብሓነሁ ወተዓላ የወፈቀው ሰው ሀያት በቃው። ስለዚህ ለቁርአን ሁላችንም እንታገል። ለዛሬው ያለ ከኔ በኩል ይሄ ነው። አላህ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚዎች አድርገን share like comment በማድረግ እንተባበራለን ኢንሻአላህ። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።